ግርድና ቆንጆ አድርጎ አስተምሮሻል አረብኛ። Of course حبيبتي، أنا ገረድ። Of course ግርድና በደንብ አድርጎ አስተምሮኛል። ገረድ ነኝ፣ still እስካሁን ድረስ ገረድ ነኝ። ምን ነው ግርድና ለማለት ቸኮልሽ? Of course ግርድና حبيبتي። والله لا تخليني أطول لساني عليك الحين። ግርድና قالت وانتي منو؟ انتي منو تقولين ግርድና؟ أكيد احنا ገረድ፣ እኛ ገረዶች ነን حبيبتي። بس انتي منو؟
እኔ የሚገርመኝ የሆነ ሰው በቃ በሆነ ነገር ካናደዳችሁት ወይ ብድር ብላችሁ እምቢ ካላችሁ ወይ የሆነ ነገር ካላችሁ ማለት ነው። በተለይ አረብ ሀገር ያለ አንቺ ገረድ፣ የመዳም ገረድ እያሉ እኛን ለማብሸቅ የሚናደዱ ሰዎች እነሱ ማን ናቸው? ቆይ ምን እየሰሩ ነው? ሁሉም ሰው በዚች ምድር ላይ ሲኖር ገረድ ነው። ሰርቶ ተጠግሮ ጠግሮ ነው የሚያመጣው። ስራችን ቢለያይም ዙሮ ሁሉም ሳይሰራ አያገኝም። ገረድ ማለት ሰራተኛ ማለት ነው። ገረድ ማለት ክቡር፣ በቃ በላቡ የሚያድር ሰው ማለት ነው። ሰምታችኋል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ይሄንን ቪዲዮ እንግዲህ ገረድ ብለው ለሚሰድቧችሁ ሰዎች share እያረጋችሁ አድርሱልኝ ማለት ነው። ለቤቴ አዲስ የሆናችሁ ደግሞ subscribe አድርጉኝ። እቺ 29 የምትላ ቁጥር በጣም ነው ያስጠላችኝ። አጥፉልኝ፣ አጥፉልኝ፣ እንዲህ አጥፉልኝ። ስነሳ ምንም ስለ እዛው ነው ያለችው። ምን አስባ ነው 29? ما أبغى 29، أبي 30، من فوق 30። እንዲህ ለእኔ ጊዜ ምንድን ነው እጃችሁ ያንቀጠቅጣችኋል? Subscribe አታረጉ شو مشكلة? ግዴታ መጨለል አለብኝ እንዴ? ግዴታ አንዱን ይዤ አንዱ ከአንዱ እየተላፋው መውጣት አለብኝ እንዴ? ኧረ ተው ግን ተው፣ እንከባበር። ተው እያረጋችሁ ነው የምታረጉ። አላህ አላህ ኸይር ጀዛችሁን ይክፈላችሁ። ያላረጋችሁም የረሳችሁም ደግሞ አስታውሳችሁ አድርጉኝ ማለት ነው። ሲቀጥል ደግሞ ገረድ ብለው የሚሳደቡ ጅሎች ማለት ነው። በዚች ምድር ላይ ሲኖር ማንኛውም ሰው ገረድ ነው ለራሱ ማለት ነው። ምክንያቱም ያልሰራ ይዘርፋል፣ ሌባ በቃ ጎዳና ወጥቶ ይጥቃል ምናምን እንጂ የሚሰራ ሰው ሁሉም ገረድ ነው። ስለዚህ ገረድ ማለት ዙሮ የሚሰራ ሰው፣ በላቡ የሚያድር ሰው፣ ለተቸገረ የሚደርስ፣ ሊሰጥ ማያጣ፣ የሚሰራ ሰው መቼም ማያጣ፣ የማይሰራ ሰው ቁጭ ብሎ የሰው እጅ የሚያይ ሰው ነው ገረድ ብሎ የሚሳደበው። እና ገረድ ብላችሁ የምትሳደቡ who cares? እኔም ልልመድ እንግሊዝኛ እንዴ። What do you meaning of ገረድ አላለችም? እውነቷን ነው። ምንድን ነው ቆይ እናንተ ማለት ነው ገረድ የሚለውን ቃል ቆይ እንትኑን ታውቁታላችሁ እንዴ? ትርጉሙን ታውቁታላችሁ? ቢገባችሁ ገረድ አትሉም ነበረ። ገረድ ብላችሁ ለምትሳደቡ ደግሞ እስቲ ልጋብዛችሁ ማለት ነው ምርጥ መልስ። ገረድ ማለት በጣም ጀግና፣ በራሷ የምትተማመን፣ ለቤተሰቧ ክብር ያላት፣ ትዳሯን አክባሪ፣ ምን ልበላችሁ፣ ሀገሯን ወዳድ ናት አብዛኛዋ ገረድ ማለት ነው። እና በተለይ ገረድ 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 ስትሉ ለእናንተ ግን የወረደ እንትን ስድብ ነው የሚመስላችሁ፣ ለእኛ ግን ክብር ነው ክብር። ገረድ የሚለው ቃል ለእናንተ ምንም አልገባችሁም። ገረድ ብላችሁ የምትሳደቡ ምድረ ጅላጅል ሁላ እንግዲህ የሚሰራ ሰው የሚለፋ ሰው ሁሉም ገረድ ነው። ሰምታችኋል። እኛ ደግሞ አረብ ሀገር ያለ ነው ከማንም በላይ ነው።
ቆንጆ አድርጎ አስተምሮሻል አረብኛ። Of course حبيبتي، أنا ገረድ። Of course ግርድና በደንብ አድርጎ አስተምሮኛል። ገረድ ነኝ፣ still እስካሁን ድረስ ገረድ ነኝ። ምን ነው ግርድና ለማለት ቸኮልሽ? Of course ግርድና حبيبتي። والله لا تخليني أطول لساني عليك الحين። ግርድና قالت وانتي منو؟ انتي منو تقولين ግርድና؟ أكيد احنا ገረድ፣ እኛ ገረዶች ነን حبيبتي። بس انتي منو؟ ما شاء الله انتي ንግስት ነሽ። Wow, queen, queen of world، ما شاء الله تبارك الرحمن። يلا يلا مكانك። والله العظيم ግርድና قالت حبيبتي مو بلازم ሰው ቤት መስራት ግርድና። Okay፣ አንቺ ይሄኔ የባልሽ ገረድ ነሽ፣ የልጆችሽም ገረድ ነሽ፣ የራስሽም ገረድ ነሽ። Do you know what is the meaning of ግርድና? Do you know? We all are እዚህ ምድር ላይ ያለን ሰዎች ሁሉ ወንዱም ሴቱም ገረድ ነው حبيبتي። ገረድ ማለት ደግሞ ሰራተኛ፣ ስራ የሚሰራ ማለት ነው። Okay, so አትጠቀሚው ቃሉን የኔ ቆንጆ። ባፍ ይጠፉ በለፈለፉ።
ግርድና አስተምሮሻል። ግርድና እኛ ስንት ነገር አስተምሮናል حبيبتي። በራስ መተማመን፣ በራስ መተማመን፣ ቤተሰብ እንዴት መውደድ እንዳለብን አስተምሮናል حبيبتي። ሻማ ሆኖ መቅለጥን አስተምሮናል። ከቤተሰብ አልፎ ለማናቀው ለባዳ እንኳን እንድንተርፍ አድርጎ አስተምሮናል ግርድና። حبيبتي لا تخليني أطول لساني. يلا مع السلامة، ما عندي كلام ثاني، خلصت. فهمتي ولا؟ قالت قرد، والله قردنا. We all are قرد حبيبتي. أفتخر، أقسم بالله أي واحدة تقول لي قرد، أي واحدة تقول لي خدامة، أفتخر. تدري ليش؟ لازم أكون خدامة عشان أخدم روحي، أخدم أهلي. إي والله، فهمتي ولا؟
غصبا انها تفهم، خليها خليها، أعطيتيها جواب الصحيح. انتي ما شاء الله عليك، حتى كلامك ጠብ የምትል ነገር የላትም። እውነት አንጀቴን እኮ ነው ያራሰችኝ ንግግሯ። ማሻአላህ አለች እውነት ወላሂ በጣም ነው ደስ የሚለው ንግግሯ። ፈታ እያረገ የሚወጋ ንግግር ቢኖር ይሄ ነው። እና የመልስ ምትላል እንግዲህ ገረድ ብላችሁ የምትሳደቡ አፋችሁን ሰብስቡ ማለት ነው። እኔ የሚገርመኝ በተለይ በተለይ ማለት ነው ወደ አረቡ ዓለም ወደ ስደት የሚወጡ እህቶቻችንን በቃ ጅል፣ የአረብ ሀገር ገረድ፣ የአረብ ሀገር ምናምን ሲሉን ይገርመኛል። እንዲህ ምንድን ነው ሰው ሁሉ ሳይሰራ አያገኝ። እኛ የምንሰራበት መንገድ የተለያየ ይሁን እንጂ ቤተሰቦቻችንን ጥለን ስለወጣን ነው ገረድ የምንባለው ወይስ ምንድን ነው ልዩነቱ? ዙሮ ሁሉም ያለው ሳይሰራ አያገኝ። ያልሰራ ነው ዋናው ነገር መጥፎ። ሳይሰራ የሰውን እጅ ሚያይ፣ ከሰው የሚጠብቅ እሱን ነበረ እንኳን የሌለ ስድብ አምጥቶ እሱን እንዲሰራ ማድረግ ነበር እንጂ የሚሰራ ሰው እንደዚህ ብሎ መናገር። ባለማወቄ ብዙ ጊዜ ገረድ ሲባል ውስጤ ርር ነበረ። ለካ ገረድ ማለት ውስጡ በጣም በጣም ፍሬ ያለው እንትን ነው። በቃ ፍሬያማ ቃላት ቢኖር ገረድ ገረድ በውስጡ ብዙ ነገር አጠቃሎ የያዘ ነገር ስለሆነ አሁን አሁን ላይ ገረድ ሲባል ደስ ይለኛል። Of course ገረድ ነኝ፣ ምን ጠበስ ነው የምለው። አንዳንዴ የሆነ ብር አበድሩኝ ብላችሁ፣ ብር አበድርኝ ተብላችሁ እምቢ ስትሉ አንቺ ደግሞ ገረድ፣ አንቺም ሰው ሆነሽ እውነቱ ቆይ ወላሂ ተብላችኋል። ከዛ አንቺም ሰው ሆነሽ በቃ ብር እንትናሽ እንዴ የምትሉ ማለት ታይ ሰው ስለሆንክ አይደል አበድርኝ ብለህ የመጣኸው አንተ ጅል ማለት ነው። ገረድ ተጠግርሬ እኮ ነው ያገኘሁት። አልሰጥም አፈር ብላ አንተ ብሬን ወስደህ ልትቦልከኝ በአናትህ ተተከል እንዴ! አልሰጥም አልሰጥም፣ ኬፊ መብቴ እኮ ነው አልሰጥም ስል ማለት ነው። የለኝም ስትሉ አንቺ ገረድ ተብላችሁ የተሰደባችሁ አላችሁ። እርግጠኛ ነኝ ብዙ ልጆች እንደዚህ ተብላችኋል። እውነቴን ነው የምላችሁ። አዎ ሁሉም ሰው ገረድ ነው። እንግዲህ የሚሰራ ሰው ነው ገረድ የሚባለው። የማይሰራ ሰው በምኑ ገረድ ይሆናል? በዚች ምድር ላይ የሚኖር ሰው ሁሉም ገረድ ነው። የሚሰራ ሲሆን ነው የሰው እጅ የሚጠብቅ፣ ከሰው የሚጠብቅ። በቃ የማይሰራ ሰው እሱ ገረድ ምን አይነት እንደሆነ ቃሉን ራሱ አያውቀውም። ዝም ብሎ እንትን ይበል እንጂ እና አላህ ይጨምርልን ማለት ነው። ለእኛ ለገረዶች፣ ለለፍቶ አዳሪዎች፣ በጉልበታችን በላባችን የምንኖር አላህ ይጨምርልን እላችኋለሁ ውድ ቤተሰቦቼ። ለማንኛውም ለዛሬ የነበረን ቆይታ ይሄንን ይመስላል። አላህ ይጠብቃችሁ፣ በለፋችሁበት በረካውን ይስጣችሁ። እንግዲህ ለምንሰራው ነገር አላህ በረካ ይስጠን። ሁሉም በአረብ ሀገር ገረድ አይኑን ሰክቶ ሰክቶ በረካ አተናል፣ በረካ አተናል። በረካችሁ አያሳጣችሁ። እንግዲህ ሌላ ምን ይባላል? ቻው እንግዲህ ቻው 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 ቻው። ቡናዬን ልጠጣ አርፌ።